ጡማ ጡማ ሮሳኖ ሀቲ ጉተን። ውድ የቀለም ቤተሰቦቻችን፣ ይህ ቀለም የተማሪዎች የጥያቄና መልስ ውድድር በከምባታ ዞን ዱራሜ ከተማ በቀጥታ ወደ እናንተ ይተላለፋል። የዱራሜ ከተማ ተማሪዎችን ስላገኘን ደግሞ በቀለም የተማሪዎች የጥያቄና መልስ ውድድር ስም በጣም ደስ ብሎናል። አንድ ላይ ደስታችን እንጋራ አይደለም? ሁሉም ሰላም ነው? ተማሪዎች ደህና ናችሁ? እኛ እዚህ ድረስ መጥተን እናንተን በማግኘታችን በጣም ደስ ብሎናል። ምክንያቱም ቀለም የተማሪዎች የጥያቄና መልስ ውድድር ለመላው ዓለም ላይ እንግዲህ ለሚገኙ፣ በተለይ ደግሞ በሀገራችን በኢትዮጵያ ለሚገኙ ተማሪዎች ያላቸውን ብቃት የመፈተኛ መንገድ ስለሆነ ሁላችሁም ጋር ለመድረስ ጥረት እናደርጋለን። ብዙ ተማሪዎች ወይም ደግሞ ብዙ የቀለም ቤተሰቦች ደግሞ የተለያዩ ትምህርት ቤቶች፣ የተለያዩ የኢትዮጵያ ስፍራዎች እየሄዳችሁ ያሉትን ተማሪዎች አታካትቱም ወይ፣ አታወዳድሩም ወይ ስላሉ፣ እንደምታውቁት እንግዲህ የመጀመሪያ ዙር ውድድራችንን ጨርሰን አሁን break ላይ ነው የምንገኘው። ታዲያ በዚህ break ደግሞ ወደ ከምባታ ሄደን እዛ ያሉትን ተማሪዎች ጠቅላላ እውቀት ጥያቄዎችን እንዲሁም ደግሞ ትምህርታዊ ጥያቄዎችን ቀልቀል አድርገን እንጠይቅ በማለት እዚህ ድረስ መጣን። እናንተን ስላገኘናችሁ በድጋሚ እናመሰግናለን። ይህንን የቀለም የተማሪዎች የጥያቄና መልስ ውድድር እንግዲህ ዝም ብለን አከፍትም አይደለ? እዚህ ድረስ ተገኝተን። ስለዚህ ወደዚህ ወደ መድረክ መጥተው የከምባታ ዞን ትምህርት መምሪያ ተወካይ በመካከላችን ስለሚገኙ ንግግር ያደርጉልናል። እሳቸውን ደግሞ በጭብጨባ እንቀበላለን።
ውድ ከኢቲቪ የልጆች ዓለም የቀለም ጥያቄና መልስ ውድድር ፕሮግራም ክፍል የመጣችሁ እንግዶች እና የፕሮግራሙ አዘጋጆች፣ ተወዳዳሪ ተማሪዎችና ተወዳዳሪ ተማሪዎችን አጅባችሁ የመጣችሁ ተማሪዎች፣ ከሁሉ አስቀድሜ እንኳን ደህና መጣችሁ ለማለት እወዳለሁ። በመቀጠልም የከምባታ ዞን ትምህርት መምሪያ በትምህርት ዘመኑ የተማሪዎችን ውጤት ለማሻሻል እና ተማሪዎችን በእውቀት፣ በክህሎት እና በተገቢ ስነ ምግባር እንዲታነጹ ለማድረግ በተለያዩ ደረጃዎች የሚሰጡ ፈተናዎች ለማዘጋጀት የተለያዩ ተግባራትን እያከናወነ ይገኛል። ከነዚህ ተግባራት መካከል ተማሪዎችን የትምህርት ዘመኑን ትምህርት ይዘት በተያዘለት ጊዜ ገደብ እንዲጠናቀቅ በተጠናከረ ሁኔታ ትምህርት እንዲሰጥ ማድረግ፣ ከአቅም በላይ በሆኑ ምክንያቶች የሚባክኑ ክፍለ ጊዜያትን እንዲካካሱ ማድረግ፣ ማጠናከሪያ ትምህርት መስጠትና በክፍል ደረጃና በትምህርት ቤቶች መካከል የጥያቄና መልስ ውድድር ማካሄድ ዋና ዋናዎቹ ሲሆኑ፣ ዛሬ በመካከላችን የሚገኙ የኢቲቪ የልጆች ዓለም ፕሮግራም አዘጋጆች ከላይ የተጠቀሱትን የመምሪያችንን ተግባራት በእጅጉ የሚያጠናክር የስድስተኛና የስምንተኛ ክፍል ፈተና ተፈታኝ ተማሪዎች መካከል የሚደረገውን ጥያቄና መልስ ውድድር ለማድረግ ብቸኛው 777 መውጫ ደረጃዎች የተሰሩለት የአምባሪቾ ተራራ፣ መንትያ የአጆራ ፏፏቴ፣ በአዲስ አበባ ዩኒቨርሲቲ የውሃ ፖለቲካ ተመራማሪና የህዳሴ ግድብ የዓለም አቀፍ ተደራዳሪ ቡድን አባል ፕሮፌሰር ያዕቆብ አርሳኖ፣ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የአጥንት ስፔሻሊስት ፕሮፌሰር ብሩክ ላምቢሶ፣ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የድንገተኛ ክፍል ስፔሻሊስት ፕሮፌሰር አክሉ አዛዥ፣ የሴቶች መብት ተሟጋች ዶክተር ቦጋለች ገብሬ፣ የሀገራችን የወቅቱ የእግር ኳስ ፈርጦች አዳነ ግርማና ሎዛ አበራ እና ሌሎችም ብርቅዬ ኢትዮጵያውያን መገኛ የሆነውን ዞናችንን መርጠው በማዕከላችን በመገኘታቸው በዞኑ ትምህርት መምሪያና በራሴ ስም ላቅ ያለ ምስጋና ላቀርብ እወዳለሁ። ውድድሩ የአንደኛ ደረጃ ማጠናቀቂያ ፈተና ተፈታኝ ስድስተኛ ክፍል ተማሪዎችና መካከለኛ ሁለተኛ ደረጃ ማጠናቀቂያ ስምንተኛ ክፍል ተማሪዎች መካከል የሚደረግ ውድድር በመሆኑ ተማሪዎች የተሻለ ልምድ፣ እውቀትና እውቀት የሚቀስሙበት እንደሚሆን እምነቴ የጸና ነው። በመጨረሻም ፕሮግራሙ የተሳካና ብዙ ልምድ የሚቀሰምበት እንደሚሆን እመኛለሁ። አመሰግናለሁ።
መልእክት አስተላልፈውልናል አይደል? በድጋሚ እናመስግናቸው በድጋሚ። በጣም ጥሩ። እንግዲህ ቀጥታ የምናልፈው ወደ ምንድን ነው ማለት ነው? ወደ ውድድራችን ነው የሚሆነው። ዛሬ ደግሞ በዚህ በከምባታ ዞን እንግዲህ በዱራሜ ከተማ የተለያዩ ተማሪዎች ይገኛሉ። ታዲያ በቅድሚያ የስድስተኛ ክፍል ተማሪዎችን ነው ወደዚህ ወደ መድረክ የምንጠራው። አራት ተማሪዎች ናቸው። ሁሌም እንደሚታወቀው ሁለት ሁለት ተማሪዎችን በጋራ አድርገን ነው የምናወዳድረው። ዛሬም አራቱ ተማሪዎች እንግዲህ ሁለት ሁለት ሆነው እየተመካከሩ እየተወያዩ መልሶችን ይመልሱልናል ማለት ነው። ስለዚህ አራቱንም በጭብጨባ ወደዚህ ወደ መድረክ እንጠራቸዋለን። አራቱንም። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ጥሩ። የዛሬዎቹን ጥያቄዎች ለመመለስ ተዘጋጅታችኋል? አራት ናችሁ፣ ሁለት ሁለት ሆናችሁ ነው አይደለም የምትወዳደሩት? በጣም አሪፍ። ስለዚህ መጀመሪያ ራሳችሁን ታስተዋውቁናላችሁ፣ ስንተኛ ክፍል እንደሆናችሁ፣ ከየት ትምህርት ቤት እንደሆናችሁ።
ስሜ ማስተዋል እንዳለ ይባላል። ከማዕከላዊ ኢትዮጵያ ክልል ከምባታ ዞን ከዱራሜ ከተማ አድቬንቲስት አንደኛ ደረጃ ትምህርት ቤት የስድስተኛ ክፍል ተማሪ።
ማስተዋል። እሺ።
ስሜ ማስተዋል ታረቀኝ ይባላል። የመጣሁት ከዱራሜ አድቬንቲስት የመጀመሪያ ደረጃ ትምህርት ቤት ስድስተኛ ክፍል።
ለሁለቱ ማስተዋሎች በደንብ አድርጋችሁ አጨብጭቡላቸው። እሺ፣ ዛሬ ደግሞ ከነ ማስተዋል ጋር የሚወዳደሩ ሁለት ተወዳዳሪ ተማሪዎች አሉ። እነሱም በጋራ ነው የሚወዳደሩት። እንታወቅ።
ስሜ ብሩ ተስፋ ተሾመ ይባላል። የመጣሁት ከከምባታ ዞን ከአይዛክ ትምህርት ቤት ከስድስተኛ ክፍል።
በጣም ጥሩ። እሺ ብሩ።
ስሜ ኪጃን ተፈሪ ይባላለሁ። የመጣሁት ከሌጀቦ አንደኛ ደረጃ ትምህርት ቤት ከስድስተኛ ክፍል ነው።
ኢጃንና ብሩ ተስፋ በደንብ አድርጋችሁ አጨብጭቡላቸው። በጣም ጥሩ። ዛሬ እንግዲህ አዘጋጅተናል የተለያዩ ጥያቄዎች። እነዚህ ጥያቄዎች ደግሞ እናንተን የሚያነቃቁ፣ በተወሰነ መልኩ ለሚኒስትሪ የሚያዘጋጁ፣ ከትምህርታዊ ጥያቄ ባሻገር ደግሞ የጠቅላላ እውቀት ጥያቄዎችን ጨምረናል። እንዲሁም ደግሞ አሁን የምትገኙበትን የከምባታ ዞንን በተለየ ሁኔታ የሚያስተዋውቁ የተለያዩ ጥያቄዎችንም ጨምረናል። ስለዚህ እነዚህን ጥያቄዎች እየተመካከራችሁ በጋራ ሆናችሁ ትመልሳላችሁ ማለት ነው። ከእናንተ የሚያልፍ ጥያቄ ሲኖር ደግሞ እዚህ ጋር እንደምትመለከቱት በጣም ብዙ ተሳታፊዎች አሉ። ለእነሱ እንሰጣለን ማለት ነው። ተግባብተናል አይደለ? በጣም አሪፍ። ውድ ተማሪዎቻችን፣ እናንተም በየቤታችሁ ቁጭ ብላችሁ የምትከታተሉን ተማሪዎች፣ ዛሬ ላይ እንግዲህ የተዘጋጁትን ጥያቄዎች እነዚህ ተማሪዎች ይሞክራሉ። እናንተም በየቤታችሁ ቁጭ ብላችሁ ደግሞ ትሞክራላችሁ ብለን ተስፋ እናደርጋለን። ስለዚህ ተመልሰን ስንገናኝ በቀጥታ ምን ነው የምናደርገው? እጣችንን አውጥተን ወደ ውድድሩ እናልፋለን ማለት ነው። አብራችሁን ቆዩ። ተመልሰን ተገናኝተናል። ሁልጊዜም እንደምናደርገው እንግዲህ ሁለት እጣ አዘጋጅተናል። እነዚህ እጣዎች ማን ከማን ቀድሞ እንደሚጀምር የሚለዩልን ናቸው። ሌላ ጊዜ ተማሪዎች ወደ እኔ እየመጡ ነበረ እጣውን የሚያነሱት። ዛሬ ደግሞ እኔ ወደ ተማሪዎች ቀረብ ብዬ እጣውን አስይዛቸዋለሁ ማለት ነው። ስለዚህ አራት ተማሪዎች ስለምትገኙ ከዚህና ከዚህ መሀል ላይ እመጣለሁ። ሁለታችሁም የምትፈልጉትን አንዳንድ ወረቀት አንሱ። ከዛ ስንት ቁጥር እንደደረሳችሁ ትነግሩኛላችሁ። ማስተዋል?
አንድ።
አንድ። እሺ።
ሁለት።
ሁለት። ስለዚህ እነ ማስተዋል ቡድን አንዶች ናቸው ማለት ነው። እነ ሂጅራ ደግሞ ቡድን ሁለቶች ናቸው ማለት ነው። እንቀጥላለን ውድ ተማሪዎቻችን። ስለዚህ 12 ጥያቄዎች አሉ። እነዚህ 12 ጥያቄዎች ቀደም ሲል እንደነገርኳችሁ ትምህርታዊ ጥያቄዎች፣ ጠቅላላ እውቀት ጥያቄዎች እንዲሁም ደግሞ የተለያዩ ዛሬ ላይ የምንገኝበትን ከተማ የሚያስተዋውቁ የተለያዩ ጥያቄዎች ናቸው። ከእነዚህ ጥያቄዎች ውጪ ደግሞ በሌላ ጊዜ የስልክ ጥያቄ ነበረን። እነዚህ የስልክ ጥያቄዎች ለቤተሰቦቻችሁ፣ ለመምህራኖቻችሁ ደውላችሁ የምታስረዷቸውና ከነሱ መልስ የምታገኙባቸው ነበሩ። ዛሬ ግን እሱን ትንሽ ቀየር አድርገነው የምስል ጥያቄ ሆኖ ግን ለእናንተ እናሳያችሁና ምስሉን እርስ በራሳችሁ ተነጋግራችሁ ስለ ምስሉ ስም ወይም የስራ ሁኔታ ወይም ምን እንደሆነ፣ ለምን አገልግሎት እንደሚውል፣ ሰውም ከሆነ እቃም ከሆነ ስሙን ትነግሩናላችሁ፣ ወይም ለምን አገልግሎት እንደሚሆን ብቻ ስለ ምስሉ የተወሰነች መረጃ ከሰጣችሁን ነጥብ እንሰጣችኋለን ማለት ነው። በዛ ቀይረነዋል የስልክ ጥያቄውን። ከዛ ውጭ ደግሞ እኩል ከሆናችሁ አንድ የመለያ ጥያቄ ይኖረናል ማለት ነው። ስለዚህ በቀጥታ ወደ ጥያቄና መልስ እንግባ አይደለ? ነቃ ብላችኋል? ነቃ በሉ እስቲ፣ አንዴ አጨብጭቡላቸው አንዴ።
በጣም አሪፍ። ከ1 እስከ 12 ጥያቄዎች አሉ። የመጀመሪያዎቹ ቡድኖች ደግሞ እነ ማስተዋል ናቸው። ስለዚህ ከእነሱ ነው የምንጀምረው። ከ1 እስከ 12 ደስ ያላችሁን ቁጥር መጥራት ትችላላችሁ።
ጥያቄ ቁጥር 8።
ጥያቄ ቁጥር 8። ሀና blank football yesterday። ሀና blank football yesterday። A is playing፣ B played፣ C plays፣ D are play።
B played።
B Played።
Played።
ምክንያት አላችሁ? እስቲ አስረዱ።
ምክንያቱም ሀና played yesterday፣ yesterday የሚለው past ን የሚገልጽ በመሆኑ የ play ደግሞ past tense ኡ played ስለሆነ B played።
B played። በጣም ጥሩ መልስ እንመለከታለን። B played። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። የመጀመሪያ ጥያቄዎች ሁል ጊዜ ይቀላሉ ይባላል አይደለ? በጣም ጥሩ። ስለዚህ እንቀጥላለን። እነ ብሩህ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 6።
ጥያቄ ቁጥር 6። ሰዎች በህቡዕ ተደራጁ። ሰዎች በህቡዕ ተደራጁ በሚለው አረፍተ ነገር ውስጥ የተሰመረበት ቃል ህቡዕ የሚለው ነው። በሚለው አረፍተ ነገር ውስጥ የተሰመረበት ቃል አውዳዊ ፍቺ የቱ ነው? ሀ በግልጽ፣ ለ በስውር፣ ሐመሩ ሐ በድብቅ፣ መ ለና ሐመሩ ሐ። በደንብ ተነጋገሩ፣ ተመካከሩና። ሰዎች በህቡዕ ተደራጁ የተሰመረበት ቃል ህቡዕ የሚለው ነው። አውዳዊ ፍቺው ምንድን ነው ነው ወይም የቱ ነው ነው?
መ ለና ሐመሩ ሐ።
መ ለና ሐመሩ ሐ። ለ በስውር ነው የሚለው፣ ሐመሩ ሐ በድብቅ። ሁለቱ እንዴት ሆኑ? እስቲ አብራራልኝ።
በድብቅ ያልኩበት ምክንያት ህቡዕ ማለት የተደበቀ ነው። በህቡዕ ተደራጁ ማለት በስውር ተደራጁ ማለት።
ስለዚህ ሁለቱ አንድ አይነት ናቸው። ለዛ መን መረጣችሁ ማለት ነው። ለና ሐመሩ ሐ። በጣም ጥሩ። እሺ መልስ እንመለከታለን። መ ለና ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላቸው። በደንብ። ወደ እነ ማስተዋል እንመጣለን። ጥያቄ ቁጥር ስንት ይሁን ካልተጠሩ?
ጥያቄ ቁጥር 4።
ጥያቄ ቁጥር 4። ከሚከተሉት መካከል የግብረ ገብ ምልኡነት መገለጫ ያልሆነው የቱ ነው? ከሚከተሉት መካከል የግብረ ገብ ምልኡነት መገለጫ ያልሆነው የቱ ነው? ሀ ሀቀኛ፣ ለ ትህትና፣ ሐመሩ ሐ ግብረ ገባዊ ድፍረት፣ መ ግብዝነት።
መ ግብዝነት።
ሌሎቹስ?
ሌሎቹ ተመሳሳይ ናቸው።
እሺ።
እና እሱ ነው የሚለየው ከሌሎቹ።
ስለዚህ መ ግብዝነት። በጣም ጥሩ መልስ እንመለከታለን። መ ግብዝነት። በደንብ አድርጋችሁ አጨብጭቡላቸው። በደንብ። የዛሬዎቹ ተወዳዳሪ ተማሪዎች ጎበዝ ናቸው። ምክንያቱም ፊት ለፊታቸው የሚያዩት screen የለም። እስከ ዛሬ እንግዲህ ተማሪዎች ፊት ለፊታቸው ነበር አይደለ? ቴሌቪዥን ስላለ ጥያቄዎቹን በቀላሉ እያዩ እያነበቡ ነው የሚመልሱት። ዛሬ ግን በመስማት ብቻ ነው። ስለዚህ የመስማት አቅማቸው ምን ያህል ደረጃ ነው የሚለውን እየፈተንን ነው አይደለም? በጣም አሪፍ። እሺ እንቀጥላለን። ወደ እነ ብሩህ ነው የምንመጣው። ሂጅራ ደህና ነሽ? እሺ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 7።
ጥያቄ ቁጥር 7። ከሚከተሉት መካከል ከሕግ ባህሪያት ውስጥ የማይመደበው የቱ ነው? ከሚከተሉት መካከል ከሕግ ባህሪያት ውስጥ የማይመደበው የቱ ነው? ሀ ወጥነት፣ ለ ውስብስብነት፣ ሐመሩ ሐ ተለዋዋጭነት፣ መ ቋሚነት። ከሚከተሉት መካከል ከሕግ ባህሪያት ውስጥ የማይመደበው የቱ ነው? ሀ ወጥነት፣ ለ ውስብስብነት፣ ሐመሩ ሐ ተለዋዋጭነት፣ መ ቋሚነት። ተነጋገሩ፣ ተመካከሩ በደንብ።
ለ ውስብስብነት።
ለ ውስብስብነት። ምክንያት አላችሁ?
ምክንያቱም በሕግ ባህሪያት ውስጥ አይመደብም።
እሺ። በሕግ ባህሪያት ውስጥ ውስብስብነት አይመደብም። ሌሎቹ ይመደባሉ። በጣም ጥሩ መልስ እንመለከታለን። ለ ውስብስብነት። በደንብ አድርጋችሁ አጨብጭቡላቸው። በደንብ። በጣም አሪፍ። እሺ ወደ እነ ማስተዋል እንመጣለን።
እሺ፣ ወደ እነ ማስተዋል እንመጣለን።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ቤተሰቦቼ ገበሬዎች ናቸው። ቤተሰቦቼ ገበሬዎች ናቸው። ገበሬዎች የሚለው ቃል የተሰመረበት ቃል ነው። የተሰመረበት ሀረግ የያዘው ቅጥያ የቱ ነው? ሀ እርባታ ምዕላድ፣ ለ የምስረታ ምዕላድ፣ ሐመሩ ሐ ጥገኛ ምዕላድ፣ መ ቅድመ ግንድ ቅጥያ ምዕላድ።
ሐመሩ ሐ ቅጥያ ምዕላድ።
ሐመሩ ሐ
ቅጥያ ምዕላድ።
ሐመሩ ሐ ቅጥያ ምዕላድ አይልም። ሀ እርባታ ምዕላድ፣ ለ የምስረታ ምዕላድ፣ ሐመሩ ሐ ጥገኛ ምዕላድ፣ መ ቅድመ ግንድ ቅጥያ ምዕላድ።
ጥገኛ ምዕላድ።
ጥገኛ ምዕላድ። ምክንያት አላችሁ?
ቅድመ ግንድ ቅጥያ ምዕላድ ማለት ከቃሉ በፊት የሚገኘው በመሆኑ ቅጥያ ምዕላድ ይላል።
ስለዚህ ጥገኛ ምዕላድ ነው መልሳችን ማለት ነው። በጣም ጥሩ መልስ ሀሌታ ውሃ እርባታ ምዕላድ። ስለሞከሩ ግን አጨብጭቡላቸው፣ አጨብጭቡላቸው። እንቀጥላለን። ገና አንድ ጥያቄ ነው። በጣም ብዙ ጥያቄዎች አሉ። እሺ ብሩህ ተስፋ፣ ጥያቄ ቁጥር ስንት ይሁን?
9።
ጥያቄ ቁጥር 9። ፈተናውን በሚገርም ውጤት አለፈ። ፈተናውን በሚገርም ውጤት አለፈ። የአረፍተ ነገር አይነቱ ዳሽ ነው። ሀ አዎንታዊ፣ ለ ሀተታዊ፣ ሐመሩ ሐ ተራ አረፍተ ነገር፣ መ ውስብስብ አረፍተ ነገር። ፈተናውን በሚገርም ውጤት አለፈ። ፈተናውን በሚገርም ውጤት አለፈ። የአረፍተ ነገር አይነቱ ዳሽ ነው። ሀ አዎንታዊ፣ ለ ሀተታዊ፣ ሐመሩ ሐ ተራ አረፍተ ነገር፣ መ ውስብስብ አረፍተ ነገር። ተነጋገሩና።
አዎንታዊ።
አዎንታዊ። የዚህ አረፍተ ነገር አይነት አዎንታዊ ነው። ምክንያት አላችሁ? ፈተናውን በሚገርም ውጤት አለፈ። የአረፍተ ነገር አይነቱ ዳሽ ነው። አረፍተ ነገሩ ምንድን ነው? ፈተናውን በሚገርም ውጤት አለፈ የሚለው ነው። ይህ አረፍተ ነገር አይነቱ ምንድን ነው ነው? አዎንታዊ፣ ሀተታዊ፣ ተራ አረፍተ ነገር፣ መ ውስብስብ አረፍተ ነገር።
ተራ አረፍተ ነገር።
ተራ ለምን ቅድም ያልከውስ አዎንታዊ ይሆን?
አረፍተ ነገር። ምክንያቱም አንድ ግስ ብቻ ነው ያለው አለፈ የሚል።
ስለዚህ ተራ አረፍተ ነገር።
ተራ አረፍተ ነገር።
በጣም ጥሩ መልስ እንመልከት። እሺ። ሐመሩ ሐ ተራ አረፍተ ነገር። አጨብጭቡለት። እሺ፣ አጨብጭቡለት። ትንሽ በማሰብ ተርፈዋል አይደለም እንጂ ስቱ ነበረ ጥያቄ። በጣም ጥሩ እንቀጥላለን። ወደ እነ ማስተዋል እንመጣለን። ጥያቄ ቁጥር ስንት ይሁን ካልተጠሩት?
2።
ጥያቄ ቁጥር 2። የከምባታ ብሔረሰብ ዘመን መለወጫ ምን በመባል ይጠራል? የከምባታ ብሔረሰብ ዘመን መለወጫ ምን በመባል ይጠራል? ሀ የው መስቀላ፣ ለ መሳላ፣ ሐመሩ ሐ ጊፋታ፣ መ መልሱ የለም።
መልሱ ለመሳላ።
ለ መሳላ።
መሳላ።
ሌሎቹስ የተጠቀሱት?
ሌሎቹ የሌላ ብሔረሰብ ዘመን መለወጫ ናቸው። እኛ የተጠየቅነው ደግሞ የከምባታ ነው።
እሱን ደግሞ እናንተ በደንብ ታከብሩታላችሁ፣ ታውቁታላችሁ። መልሱን ግን እንመልከት። ላይሆንም ይችል ይሆናል። እሺ መልስ እንመለከታለን። ለመሳላ። በደንብ አድርጋችሁ አጨብጭቡላቸው በደንብ። እሺ ኪጃር፣ ጥያቄ ቁጥር ስንት ይሁን ከቀሩት ውስጥ?
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
5።
በጣም ጥሩ። አላስፈላጊ ውስጣዊ ግፊትን፣ ስሜትንና ምኞትን የመቆጣጠር ብቃት ዳሽ ይባላል። አላስፈላጊ ውስጣዊ ግፊትን፣ ስሜትንና ምኞትን የመቆጣጠር ብቃት ዳሽ ይባላል። ሀ ራስን መቻል፣ ለ ራስን መቆጣጠር፣ ሐመሩ ሐ ለራስ ጥሩ ግምት መስጠት፣ መ ራስን መንከባከብ። ምርጫውን ልድገመው። ሀ ራስን መቻል፣ ለ ራስን መቆጣጠር፣ ሐመሩ ሐ ለራስ ጥሩ ግምት መስጠት፣ መ ራስን መንከባከብ።
ለራስን መቆጣጠር።
ለራስን መቆጣጠር። ሌሎቹስ? ራስን መቻል አለ፣ ለራስ ጥሩ ግምት መስጠት አለ፣ ራስን መንከባከብ አለ። የማይሆኑበት ምክንያት?
የሚቀድመው ራስን መቆጣጠር ነው።
የሚቀድመው
ራስን መቆጣጠር።
መቆጣጠር ነው። በጣም ጥሩ። ስለዚህ መልሱን እንመልከታ። የሚቀድመው ራስን መቆጣጠር ነው ብላለች። መልሱ እሱ ይሆን አይሆን? ለራስን መቆጣጠር። በደንብ አድርጋችሁ አጨብጭቡላት። በደንብ። እሺ፣ እንቀጥላለን። ወደ እንደማስተዋል እንመጣለን። ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 10።
ጥያቄ ቁጥር 10 የሂሳብ ጥያቄ። 4 ሀ ሲደመር 5፣ 4 ሀ ሲደመር 5 እኩል ይሆናል 21 በሚለው የሂሳብ ስሌት ውስጥ የሀ ዋጋ ስንት ነው? 4 ሀ ሲደመር 5 እኩል ይሆናል 21 በሚለው የሂሳብ ስሌት ውስጥ የሀ ዋጋ ስንት ነው? ሀ 5፣ ለ -4፣ ሐመሩ ሐ -5፣ መ 4።
መ 4።
መ 4።
4።
ሰርተሽ ጨረስሽ? አገኘሽው? እስቲ እንዴት ሰራሽው ንገሪኝ።
4 ሀ ሲደመር 5 እኩል ይሆናል 21 የሚለውን ሀን ለማግኘት አምስትን እንቀንሳለን ከሁለቱም ጎን። ከዚያም 4 ሀ ሲቀር ከ21 ላይ አምስትን ስንቀንስ 16 ይሆናል። ሀን ለማግኘት ለአራት እናካፍልና 16ን ለአራት ስናካፍል 4 ይሆናል።
ስለዚህ መ 4።
4።
ማስተዋል አንቺስ? ልክ እንደሷ ነው፣ ተመሳሳይ ነው። በጣም ጥሩ መልስ እናያለን። መ 4። በደንብ አድርጋችሁ አጨብጭቡላቸው። በደንብ። በጣም ጥሩ ጥሩ እየሄድን ነው። ወደ እነ ብሩህ እንመጣለን። ጥያቄ ቁጥር ስንት ይሁን ብሩህ?
ጥያቄ ቁጥር 11።
ጥያቄ ቁጥር 11። የፀሐይ ብርሃን ወደ መሬት ለመድረስ ምን ያህል ጊዜ ይፈጅበታል? የፀሐይ ብርሃን ወደ መሬት ለመድረስ ምን ያህል ጊዜ ይፈጅበታል? ሀ 8 ደቂቃ ከ25 ሰከንድ፣ ለ 8 ደቂቃ ከ20 ሰከንድ፣ ሐመሩ ሐ 8 ደቂቃ ከ23 ሰከንድ፣ መ 8 ደቂቃ ከ15 ሰከንድ። የፀሐይ ብርሃን ወደ መሬት ለመድረስ ምን ያህል ጊዜ ይፈጅበታል? ሀ 8 ደቂቃ ከ25 ሰከንድ፣ ለ 8 ደቂቃ ከ20 ሰከንድ፣ ሐመሩ ሐ 8 ደቂቃ ከ23 ሰከንድ፣ መ 8 ደቂቃ ከ15 ሰከንድ።
ሐመሩ ሐ።
ሐመሩ ሐ ምንድን ነው የሚለው?
8 ደቂቃ ከ23 ሰከንድ።
8 ደቂቃ ከ23 ሰከንድ። የሆነ ነገር እያለች ነው ሂጅ። እርግጠኛ አይደለሽም? ምንም አላልሽም? ተስማምተሻል በመልሱ? ስለዚህ መልሱን እኔ ሐመሩ ሐ ነው ያላችሁት። 8 ደቂቃ ከ23 ሰከንድ። በጣም ጥሩ። መልሱን እንመለከታለን። ለ8 ደቂቃ ከ20 ሰከንድ። አጨብጭቡላቸው ግን አጨብጭቡላቸው። ወደ ነ ማስተዋል እንመጣለን። ጥያቄ ቁጥር ስንት ይሁን?
12።
ጥያቄ ቁጥር 12 የመጨረሻ ጥያቄ፣ የጥያቄዎቹ ማለት ነው እንጂ ቀሪ ጥያቄ ይኖራል። ጥያቄ ቁጥር 12፣ 3 በቅንፍ ውስጥ ሀ ሲደመር 4፣ 3 በቅንፍ ውስጥ ሀ ሲደመር 4 ቅንፉ ይዘጋል፣ ሲቀነስ 2 በቅንፍ ውስጥ 2 ሀ ሲደመር 5 ቅንፉ ይዘጋል እኩል ይሆናል 14። እቺን ሂሳቧን ደግምላችኋለሁ። 3 በቅንፍ ውስጥ ሀ ሲደመር 4 ቅንፉ ይዘጋል፣ ሲቀነስ 2 ድጋሚ በቅንፍ ውስጥ 2 ሀ ሲደመር 5 ቅንፉ ይዘጋና እኩል ይሆናል 14 በሚለው የሂሳብ ስሌት ውስጥ የሀ ዋጋ ስንት ነው? ሀ 12፣ ለ 14፣ ሐመሩ ሐ -12፣ መ -14። እንደ አጋጣሚ ሆኖ ሁለቱም የሂሳብ ጥያቄዎች ለነ ማስተዋል ነው የደረሱት። እሺ አብራችሁ ስሩ ተነጋግራችሁ። 3 በቅንፍ ውስጥ ሀ ሲደመር 4 ቅንፉ ይዘጋል። ሲቀነስ 2 በቅንፍ ውስጥ 2 ሀ ሲደመር 5 ቅንፉ ይዘጋና እኩል ይሆናል 14 በሚለው የሂሳብ ስሌት ውስጥ የሀ ዋጋ ስንት ነው? ዛሬ እንደሌላው ጊዜ ሰዓት ስለማናስቆጥር ነው እንጂ ሰዓት ብናስቆጥር ኖሮ አይመለስማ። ግን እዚህ ድረስ መጥተን እናንተን አግኝተን ደግሞ በ30 ሰከንድ አንገድብም አይደለ? ተማሪዎች በደንብ አስበው ነው መመለስ ያለባቸው ብለን ነው እንጂ። የሰራችሁ ነው። እሺ፣ ምርጫው ሀ 12፣ ለ 14፣ ሐመሩ ሐ minus 12፣ መ minus 14። ቶሎ በሉና የመጨረሻ መልሳችሁን።
Minus 12።
Minus 12 ሐመሩ ሐ።
12።
በጣም ጥሩ። እንመልከት እንመልከት። እሺ፣ መልስ ስናይ ሐመሩ ሐ minus 12። በደንብ አድርጋችሁ አጨብጭቡላቸው። በጣም ደስ ይላል። የሂሳብ ጥያቄዎች እንዳልኩት ነው። ሰዓት ቢኖር በእርግጥ አይመለሱም፣ ግን ደግሞ ለእናንተ ሰዓት በደንብ ተሰጥቷችኋል። አንድ ጥያቄ ነው የሚቀረው። የመጨረሻ ጥያቄ፣ ጥያቄ ቁጥር ስንት? 1። ከሚከተሉት ውስጥ ከከምባታ ብሔረሰብ ባህላዊ ምግቦች ውስጥ የሚመደበው የትኛው ነው? ከሚከተሉት ውስጥ ከከምባታ ብሔረሰብ ባህላዊ ምግቦች ውስጥ የሚመደበው የትኛው ነው? ሀ ዱባ፣ ለ አተካኖ፣ ሐመሩ ሐ ሐብሐብ፣ መ ካሮት።
ለ አተካኖ።
ለ አተካኖ ባህላዊ ምግባችሁ ነው?
አተካኖ።
ሌላስ ምን ባህላዊ ምግብ አላችሁ?
ጮጳሮ።
ማ?
ጮጳሮ።
ጮጳሮ። ጮጳሮ ምንድን ነው? ከምንድን ነው የሚሰራው?
ከጎመን።
ከጎመን። እሺ፣ ሌላስ?
ቢላምቢሎ።
ቢላምቢሎ። ቢላምቢሎ ምንድን ነው? ቢላምቢሎ በምንድን ነው የሚሰራው? እስቲ ንገሪ።
በቆጮ።
በቆጮ። ሌላ ምን ምግብ አለ? እስቲ ንገሩኝ፣ ድምጻችሁን ከፍ ከፍ አድርጋችሁ። እሺ።
ስሜ ረዴት መስቀሉ ይባላል። ከአይዛክ አንደኛ ደረጃ ትምህርት ቤት ስምንተኛ class ነው የመጣሁት እና ከከምባታ ባህላዊ ምግቦች ውስጥ ቅድም የተጠቀሰው እንዳለ ሆኖ ሙቾም በዋናነት የምንመገበው ምግብ ነው።
ከምንድን ነው የሚሰራው?
የሚሰራው ደግሞ ከቡላ ነው። ቡላ የሚባለው ከቆጮ ውስጥ የምናገኘው ነው። ዋና የቆጮ ዋና ምግብ የምንለው ነው እና እሱ እንኩሮ ተደርጎ ተነክሮ ከዛ በኋላ ቅቤ ይጨመርበታል። ቅቤ በጣም ይጨመርበታል። ማሳነስ አይቻልም እና እንኩሮ ተደርጎ በድስት ተደርጎ ትንሽ አፈፍ ይደረጋል እሳት ላይ ማለት ነው።
በደንብ ነው።
ከዛ ቅቤ በደንብ ይጨመርበትና ያው እጃችንን እየላስን እንበለዋለን።
እሺ፣ ሌላስ ምን አለ? አሁን ቢላምቢሎ ሰማን። አንቺ ያልሽው ምን ነበረ?
ሙቾ።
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 እዚህ ጋር ደግሞ አተካናም ነው እያለ ነው። መልሱን ስናይ ነው የምናረጋግጠው እሱን። እሺ፣ ሌላስ?
ጮጳሮ እንዳለው።
ጮጳሮ።
ክትፎም በጣም ትኩረት የሚሰጠው ምግብ ነው፣ እንደ ጉራጌ ሁላ ማለት ነው። እና ሌላው ጮጳሮ የሚባለው ከጎመን ነው። ጎመን በደንብ ይከተፍና ከዛ ቅቤ በደንብ ይጨመርበታል። ብዙ የምግብ ግብአቶች የከምባታዎች ቅቤ በደንብ ይጨመርባቸዋል እና እነዛ ናቸው። ሌሎችም አሉ።
በጣም ጥሩ። ስለዚህ በጣም ጠንካራ ናችሁ ማለት ነው።
በጣም።
እሺ፣ እናመሰግናለን ለሁሉም ለሁሉም።
አመሰግናለሁ።
ስለዚህ በጣም በርካታ በጥያቄው ምክንያት በጣም በርካታ ምግቦች እንዳሉ ሰምተናል። አብዛኞቹ ደግሞ ከቆጮ፣ ከጎመን እንዲሁም ደግሞ ከቡላ የሚዘጋጁ ናቸው አይደለ? እንዲሁም ደግሞ በጣም ቅቤ ይወስዳሉ ተብለናል። እዚህ ሀገር ቅቤ ርካሽ ነው ማለት ነው አይደለ? በጣም አሪፍ። እሺ፣ እነዚህ ባህላዊ ምግቦች ናቸው። ጥያቄው ግን የሚለው ከሚከተሉት ውስጥ ከከምባታ ብሔረሰብ ባህላዊ ምግቦች ውስጥ የሚመደበው የትኛው ነው ተብሎ ተጠይቋል። እነ ብሩ ደግሞ አተካኖ ብላችኋል። እሺ፣ መልስ እንመለከታለን። ለአተካኖ በደንብ አድርጋችሁ አጨብጭቡላቸው በደንብ። 12 ጥያቄዎችን በዚህ መልኩ ጨርሰናል፣ ተጠያይቀናል። በጥሩ ማብራሪያ በጥሩ ሁኔታ አብራርታችኋል፣ መልሳችኋል። ውጤት ስናይ ሁለታችሁም አንዳንድ ጥያቄዎችን ስታችሁ እኩል ነጥብ ላይ ነው የምትገኙት። ስለዚህ ቀሪ ደግሞ ጥያቄዎች አሉ። እነዚህ ጥያቄዎች ምንድን ናቸው? የምስል ጥያቄዎች ናቸው። ሌላ ጊዜ የስልክ ብለን የምንጠራቸው ማለት ነው። ውድ ተማሪዎች፣ እናንተም በየቤታችሁ ቁጭ ብላችሁ እኔ ለምሳሌ ዛሬ ላይ የከምባታ ብሔረሰብ ባህላዊ ምግብ ምንድን ነው ወይም ደግሞ እነማን ናቸው የሚለውን በተወሰነ መልኩ ከተማሪዎች ጋር እየተነጋገርኩ ወስጃለሁ። እናንተም በየቤታችሁ ቁጭ ብላችሁ ምን ምን እንደሆኑ እንዳወቃችሁ ተስፋ አደርጋለሁ። አሁን የምንገኘው እኛ ቀደም ሲል የስልክ ጥያቄ የምንለው ላይ ነው። ዛሬ ግን የስልክ ጥያቄውን ቀይረን የምስል ጥያቄ ላይ ነው የምንገኘው። ከዛ በፊት ግን በጸሎት አለሙ እዚህ በመካከላችን ትገኛለች። አንድ ታዳጊ ናት እሷ። ስለዚህ እዚህ ግጥም አለኝ ስላለች እሷ ደግሞ ግጥም ታቅርብልንና በቀጥታ ወደ ምስል ጥያቄዎቻችን እናልፋለን ማለት ነው።
የግጥሜ ርዕስ እንማር። እውቀትን ለማግኘት፣ ማስተዋል ለመሸመት፣ ድንቁርናን ለመሸኘት፣ ከጥበብ ለመገናኘት ጠንክረን እንማር ለነገው ስኬታማነት። እንጣጣር ለመስራት፣ እንትጋ በማጥናት፣ የከበደውን በመጠየቅ፣ መጽሐፍት በማገላበጥ፣ እንቸኩል ለማወቅ ጥበብን ለማፍለቅ። አይጠቅምም ኩረጃ አይሆንም እንጀራ፣ ኮራጅ ሟች አስኮራጅ ገዳይ መሆኑን አንርሳ። ሰጪው ካልቸገረ አስኮራጅ ካልጠፋ ማጥናት ምን ያደርጋል ነፍሴ ለምን ትልፋ? አንበል ከቶ አይጠቅምም መብለጥ፣ አእምሮ ተውሶ በልጦ ለመገኘት ገኖ ለመታየት ጥሮና ግሮ መማር ነው ለፍቶ ለመገኘት ልቆ ማጥናት ነው እንጂ ተግቶ። እንማር ሁላችን ተተኪ ነንና ለነገዋ ሀገራችን። እንማር ሁላችን ተተኪ ነንና ለነገዋ ሀገራችን። ይብቃ መኮረጅ፣ ይቁም ማስኮረጅ፣ ማርፈድ መቅረት ወርዶ መገኘት፣ ለትምህርት ግዴለሽነት በማምጣት ቸልተኝነት በቃ ይብቃ። ነጥቀን ለመሄድ በመማር እንትጋ። እምዬ ኢትዮጵያን በአንድነት እናትጋ። ሀ ብለን እንጀምር የፊደል ገበታ ለማማ ኢትዮጵያ ልንሆን አለኝታ። ሀ ብለን እንጀምር የፊደል ገበታ ለነገዋ ኢትዮጵያ ልንሆን አለኝታ። ገጣሚ በጸሎት አለሙ፣ መጋቢት 2016 ዓ.ም። ስላዳመጣችሁን ከልብ አመሰግናለሁ።
በጣም ጎበዝ፣ እናመሰግናለን። ውድ ተማሪዎቻችን ተመልሰናል። አሁን የምንገኘው እንግዲህ የምስል ጥያቄ ላይ ነው። የዛሬውን ጥያቄ እንግዲህ ቀየር አድርገነዋል፣ የስልኩን ማለት ነው። ስለዚህ እነዚህ አራት ተወዳዳሪዎች ሁለት ሁለት ሆነው ነው እየተወዳደሩ የሚገኙት። አሁን የመረጡትን የምስል ጥያቄ እናሳያቸውና የምናሳያቸውን ምስል ስለዛ ምስል የተወሰነ መረጃ ወይም ማብራሪያ ይሰጡናል ማለት ነው። ስለዚህ ከነ ማህሌት ነው የምንጀምረው። ሁለት ጥያቄዎች ናቸው የምስል ጥያቄዎች። አንድ ይሁን ሁለት?
ሁለት።
ጥያቄ ቁጥር 2 መርጠዋል። የምስል ጥያቄ ማለት ነው። እነ ማህሌት ይሄ ምስል ምንድን ነው የሚለውን ነጥብ የሚያሰጥ መልስ ከሰጣችሁን እንሰጣለን ማለት ነው።
በምስሉ ላይ የምንመለከተው አምባሪቾ 777 ተራራን ነው። ያም የተሰራው በ77 ደረጃዎች ነው። የከምባታ ማህበረሰብ ቱሪስት መስህብ እንደ ቱሪስት መስህብነት የሚያገለግል ነው ማለት ነው።
አሁን ያየነው የአምበሪቾን ተራራ ነው።
አዎ።
እርግጠኛ ነሽ?
አዎ።
እርግጠኛ ናችሁ? አንደኛዋ ማስተዋል እርግጠኛ አይደለችም። አይደለችም።
እኔ እርግጠኛ ነኝ።
እሺ፣ በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በትክክል መልሰውታል። እንግዲህ በአካባቢያችሁ በቅርብ ርቀት የሚገኘው የአምበሪቾ ተራራ ነበር ያሳየናቸው። እነሱ ደግሞ እስከ መወጣጫው ስንት እንደሆነ ሁሉ ጭምር መረጃ ሰጥተውናል። ስለዚህ ነጥብ እንሰጣቸዋለን ማለት ነው። ጥያቄ ቁጥር 1 ወደነ ብሩህ ነው የሚያልፈው ማለት ነው። የምስል ጥያቄ። እዚህ ይሄ ምስል ማን ነው? ምንድን ነው? ስለዚህ ምስል ምን ታውቃላችሁ?
ምስሉ ላይ የምንመለከተው ሎዛ አበራ የከምባታ ሴት እግር ኳስ ተጫዋች ነው።
ሎዛ
አበራ።
ሎዛ እኮ አይደለችም።
ናት። ናት።
ሎዛ አበራ። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። ጥሩነቱ ምንድነው? ቀደም ሲል እንግዲህ የትምህርት ቢሮ ምክትል መምሪያ ኃላፊ የሆኑት ቀደም ሲል በደንብ አድርገው በዝርዝር ገልጸዋል አይደለ? እሱን በደንብ ካዳመጣችሁ ይህንን ጥያቄ መመለስ ትችላላችሁ ማለት ነው። ስለዚህ ሁለታችሁም የምስል ጥያቄዎችን መልሳችኋል። እኩል ነው የምትሆኑት እዚህ ደረጃም ደርሳችሁ። ስለዚህ ምንድን ነው የምናደርገው? ወደ መለያ ጥያቄ ነው የምንሄደው። እስቲ ራሳችሁን በምን ታዝናናላችሁ ንገሩኝ። ማስተዋል። አይ አንቺስ ለምን ትሰጫታለሽ? መጀመሪያ ንገሪኝ አንቺ ራስሽን በምን ታዝናኛለሽ? ወይስ ምን አይነት ተሰጥኦ አለሽ? ብዙ ልጆች አሁን ወደ እኔ ሲመጡ ስዕል እንደሚሞክሩ፣ ሙዚቃ እንደሚሞክሩ፣ ውዝዋዜ፣ የተለያዩ። አንቺስ?
እኔ ብዙም ተሰጥኦ አለኝ ብዬ ባላስብም ትምህርትን በማጥናትና በማንበብ ደስ ይለኛል። እንደገና ተሰጥኦ አለኝ ብዬ የማስበው manage ማድረግ፣ management።
Management። እሱን ግን በምን ተገበርሽው? ለምሳሌ አሁን ቤት ውስጥ ሊሆን ይችላል ወይስ ትምህርት ቤት ውስጥ ያለሽን ነገር ሰዓት በአግባቡ በመጠቀም ነው? በምን?
ትምህርት ቤት ባለኝም ቤት ውስጥ በማሳልፍበትም ጊዜ እተገብረዋለሁ።
ተገብሪዋለሽ። በጣም አሪፍ። እሺ።
ስዕል።
ስዕል ትሞክሪያለሽ? ትስያለሽ በደንብ? እሱ ያዝናናሻል። ምን አይነት ስዕሎች ትስያለሽ?
ብዙ የእቃና የሰው ስዕሎች።
የሰውና የእቃ። ስለዚህ እኔን ትስይኛለሽ አሁን እንዳገባሽ ነው አይደለ?
እሞክራለሁ።
በጣም ጥሩ። እሺ፣ እነ ብሩት?
ለእኔ አለኝ ብዬ የማስበው እኔም ስዕል ነው።
ስዕል። ምን አይነት ስዕሎች ትስላለህ ብሩ?
ለምሳሌ እግር ኳስ ተጫዋቾች።
ተጫዋች። ሎዛን ስልሃታል አሁን?
አልሳልኳትም።
እንዴ ታዲያ እንደዚህ መልሰህማ ከዚህ በኋላ ትስላታለህ አይደለ? እሺ።
እኔም በትምህርቴ ጎበዝ ነኝ። ትምህርቴን በደንብ አጠናለሁ። ትምህርት ቤትም በጊዜ እሄዳለሁ። ሰዓቴን ጠብቄ በጊዜ እሄዳለሁ፣ እማራለሁ።
ስለዚህ አንቺ management ላይ ጥሩ ነሽ ማለት ነው። የሰዓት አይደለ?
አዎ።
በጣም ጥሩ። ትናገራላችሁ አይደል ከምባትኛ? እስቲ እዚህ የቀለም የተማሪዎች የጥያቄና መልስ ውድድር ላይ ተሳታፊ ሆኜ በመገኘቴ፣ ተወዳዳሪ ሆኜ በመገኘቴ ደስ ብሎኛል በሏቸው እስቲ።
Qalami oso kabar wudidiran an kabar kan saatan dagame misanne galaxxaam.
አጨብጭቡላት በደንብ። ከዚህኛው ቡድን ደግሞ አንድ እንስማ አይደለ? አንድ እስቲ የተለየ ነገር እስቲ።
አን ቀለም ሮሳኑ ውድድራን ደገሞሚ ብኪ አን አብሽ በጅጊ።
እሺ፣ ምንድን ነው ያልሽልን?
እኔ በቀለም የተማሪዎች ጥያቄና መልስ ውድድር በመገኘቴ ደስተኛ ነኝ።
ደስተኛ ነኝ። አጨብጭቡላቸው ለአራቱም ለአራቱም። ይሄንን የመለያ ጥያቄ አንድ ያነባለሁ፣ ሰምታችሁ ቶሎ እጃችሁ ማሳየት ነው። ከዛ እጁን ላሳየ ቡድን እድል እሰጣለሁ። የእነሱ መልስ መጀመሪያ እንቀበላለን። ከዛ ደግሞ የቀጣዩን ቡድን መልስ እንቀበላለን ማለት ነው። የመለያ ጥያቄ፣ What is the largest country in Africa? እጅ የሚያሳየኝ የመጀመሪያ፣ What is the largest country in Africa? እሺ፣ መጀመሪያ እነ ማስተዋል አውጥተዋል። What is the largest country in Africa? A Nigeria፣ B Algeria፣ C South Africa፣ D Egypt።
B አልጄሪያ።
B አልጄሪያ።
አልጄሪያ።
እሺ፣ አጨብጭቡላቸው፣ በደንብ አድርጋችሁ አጨብጭቡላቸው። በጣም ጥሩ፣ በትክክል መልሰዋል። ሁልጊዜም እንደምንለው ይሄ መድረክ የተለያዩ ትምህርታዊ ጥያቄዎችን እንድትሞክሩ ነው እንጂ እንዳያችሁት አሁን እነሱ ጠቅላላ እውቀት ጥያቄዎች ተጠይቀዋል። የሚኖሩባትን ከተማ ደግሞ የተለያዩ ስቴቶች ተጠይቀዋል። ከዛ ባሻገር ደግሞ ትምህርታዊ ጥያቄዎችም እንደዚሁ ተጠይቀዋል። እሱን ሁሉ ግን በሚገባ መልሰዋል፣ አራቱም ማለት ነው። በድጋሚ አጨብጭቡላቸው ለአራቱም በደንብ። ያ ውድድር ላይ ሁልጊዜ አንደኛ ሁለተኛ አለ አይደለ? ለውድድሩ አይደል? ለመለየት ያክል ጥሩ እንዲሆን ማለት ነው እንጂ ሁላችሁም በጣም ጎበዞች ናችሁ። ሁላችሁም አንዳንድ ጥያቄ ነው አይሳታችሁት። ይሄን ደግሞ በጥሩ ሁኔታ መልሳችኋል። ስለዚህ ነጥብ ስናይ እነ ማስተዋል አንድ ጥያቄ ብቻ ስተው ከፍተኛ ነጥብ አምጥተዋል ማለት ነው። እነ ብሩህ ደግሞ የመለያውን ጥያቄ አልመለሱም፣ እንዲሁም ደግሞ አንድ ጥያቄ ስተዋል ማለት ነው። ስለዚህ አሸናፊ የሚሆኑልን እነ ማስተዋል ይሆናሉ ማለት ነው። በደንብ አጨብጭቡላቸው፣ አጨብጭቡላቸው።
እኛ ግን አሁን ይህንን የጥያቄና መልስ ውድድር ስናወዳድር አንደኛና ሁለተኛ እንዳልኳችሁ ስለምናስቀምጥ ነው እንጂ እዚህ ድረስ መተን እናንተን የመሳሰሉ ተማሪዎች አግኝተን ደግሞ ለሁላችሁም ሽልማት ሳንሸልም አንሄድም። ስለዚህ ለአራቱም እዚህ ድረስ ስለመጡ ስለተወዳደሩ ማበረታቻ ሽልማት ይኖረናል ማለት ነው። ከዛ በፊት ግን ምን እንደተሰማችሁ እስቲ ግለጹልን፣ በዚህ ውድድር በመሳተፋችሁ። ቀለም ደግሞ እንዲሁም እዚህ የከምባታ ዞን ላይ በመገኘት ይህንን የጥያቄና መልስ ውድድር ስላደረገ ምን ይሰማችኋል የሚለውን እስቲ እንካፈል።
እሺ፣ ጥያቄዎቹ በጣም ጥሩ ነበሩ። ለሚኒስትሪ የሚያዘጋጁን ጥያቄዎች ነበሩ እና ደግሞ ከተማችን ድረስ ስለመጣችሁና እንድንወዳደር እድሉን ስለሰጣችሁ እናመሰግናለን።
በጣም ጥሩ። እሺ ማስተዋል።
እሺ፣ ቀለም የተማሪዎች የጥያቄና መልስ ውድድር ወደዚህ ድረስ መጥታችሁ የከምባታን ባህላዊ ምግብ የተለያዩ ነገሮችን በማስተዋወቃችሁ በጣም ደስተኞች ነን። እንደገናም ቢቀጥል አሪፍ ነው እላለሁ። የትምህርታዊ ጥያቄዎች ለሚኒስትሪ የሚያዘጋጁ ያላወቅናቸውን እንድናውቅ የሚያደርጉ ናቸው። አመሰግናለሁ።
በጣም ጥሩ። እሺ እናመሰግናለን። እሺ ብሩክ፣ ምን ተሰማችሁ የሚለውን ንገሩን።
ቀለም የልጆች የጥያቄና መልስ ውድድር እዚህ ድረስ መጥታችሁ እኛን ስላወዳደራችሁ እናመሰግናለን።
እሺ እኛም እናመሰግናለን። እሺ።
ቀለም የልጆች የጥያቄና መልስ ውድድር እዚህ ድረስ መጥታችሁ እናንተም እኛ እንወዳደር ስላደረጋችሁ በጣም እናመሰግናለን።
እኛም በጣም እናመሰግናለን። እናንተ እዚህ ድረስ መጥታችሁ በጣም በጥሩ ሁኔታ ጥያቄዎችን መልሳችኋል አይደለ? እንዲሁም ደግሞ ሌላ ቦታ ለሚገኙ እንደዚህ ታዳጊ ተማሪዎች ጥሩ ተሞክሮ ስለምትሰጡ፣ ጥያቄዎችን ደግሞ በጣም በጥሩ ሁኔታ ስለመለሳችሁ ከልብ አድርገን እናመሰግናለን። ዛሬ ላይ ያዘጋጀናቸው ስጦታዎች አሉ። እነዚህ ስጦታዎች ለእናንተ ማበረታቻ እንዲሆኑ በማሰብ ያዘጋጀናቸው ናቸው። እንዲሁም ደግሞ ይህንን ስጦታ የላከላችሁ ሰው ደግሞ በጣም የሚገርም ሰው ነው። አዴው ዘሪሁን ይባላል። ሁለቱም ኩላሊቱ fail አድርጎ ግን በዚህ ሁኔታ ውስጥ ሆኖ ደግሞ ለእናንተ ለተማሪዎች ሳይሰለች የተለያዩ ነገሮችን እየሰራ ያበረክታል እና ለምታገኟቸው ተማሪዎች ይህንን ሽልማት አድርሱልኝ ስላለ እኛ ደግሞ እዚህ ድረስ ከመጣን አይቀር የእሱን ስራ ደግሞ ለእናንተ ብናበረክት ጥሩ ይሆናል ብለን ስላሰብን እናንተ የምትማሩባቸውን የምትገለገሉባቸውን ስጦታዎች ነው የምንሰጠው ማለት ነው። ለሁሉም በደንብ አድርጋችሁ አጨብጭቡላቸው። ለሁሉም። ውድ ተማሪዎቻችን፣ የቀለም የተማሪዎች የጥያቄና መልስ ውድድርን በከምባታ ዞን ዱራሜ ከተማ ውስጥ በመገኘት እንግዲህ የመጀመሪያ የስድስተኛ ክፍል ተማሪዎችን በዚህ መልኩ አወዳድረናል። በጣም ደስ የሚል ቆይታ ነበረን። ከነሱም ደግሞ ያላቸውን ባህላዊ እሴታቸውን የተለያዩ ቁም ነገሮችን አካፍለውናል። በነበረን ቆይታ በጣም ተደስተናል። እነሱም ደግሞ ጥሩ የሆነ ማብራሪያ እየሰጡን እንዲሁም ደግሞ ስለ ባህላቸው እያካፈሉን አብረውን ቆይታ አድርገዋል። ሳምንት እስከምንገናኝ መልካም ሳምንት።